ከምንድን ነው እየፈራን ያለ ነው? እኛ ጦርነት አላወጅም። የማንንም እምነት መብት አልነካም። የየትኛውንም ስርዓት አልተቃወምም። ህገ መንግስቱ ይከበር ጥያቄያችን ነው። አሁንም ህገ መንግስቱን እናስከብራለን የሚሉት አካላቶች ህገ መንግስቱን ያክብሩ። በእምነታችን ላይ ጣልቃ አይግቡበት። ይሄው ነው ጥያቄያችን።
ሕይወታችን ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለቀኑ ያዘጋጀነውን መረጃ ይዘንላችሁ መጥተናል። እስከ ፕሮግራማችን መጨረሻው ድረስ አብራችሁን ቆዩ። ህገ መንግስታዊ መብትን በመመሪያ መሸርሸር በኡስታዝ አህመዲን ጀበል የተጻፈም። ሙስሊም ተማሪዎች በትምህርት ቤታችን መስጊድ ይሰራል ብለው አልጠየቁም። አሊያም ትምህርት ቤቱ የመስገጃ ስፍራ ያዘጋጅልንም አላሉም። የተለየና አዲስም ጥያቄ አላነሱም። እንደ የትምህርት ቤታቸው ከፊሎቹ በእረፍት ሰዓት ሌሎች ተማሪዎች ሲጫወቱና ሲዝናኑ፣ ከፊሎቹ በትምህርት ቤት ቅጥር ግቢ ሲሰግዱ፣ ሌሎቹ ወጣ ብለው ሰግደው ይመለሱ ነበር። በዚህ ሁኔታ ሳሉ ትምህርት ቢሮ አዲስ ነገር አመጣባቸው። በትምህርት ቤት ቅጥር ግቢ ውስጥም ሆነ ወጥቶ መስገድ አይቻልም የሚል መመሪያ አመጣም። ለመሆኑም መመሪያ ህገ መንግስታዊ መብትን የመሻር መብትስ እንዴት ይኖረዋል? በሀገራችን ህገ መንግስት የህጎች የበላይ ህግ ህገ መንግስት ነው። ከእርሱ ቀጥሎ የሚቀመጠው ፓርላማ የሚያወጣው ህግ ሲሆን በማስከተል ደግሞ የሚኒስትሮች ምክር ቤት የሚያወጣው ደንብ ነው። ከደንብ ቀጥሎ ደግሞ አንድ ሚኒስትር መስሪያ ቤት የሚያወጣው መመሪያ በመጨረሻ ደረጃ ላይ ይገኛል። በደረጃ ካየን ህገ መንግስቱ በአንደኛ ደረጃ ላይ ሲገኝ፣ መመሪያ ደግሞ በአራተኛ ደረጃ ላይ ይገኛል። በደረጃም ካየን ፓርላማ የሚያወጣው ህገ መንግስቱን መቃረን የለበትም። ደንብም አዋጅን መቃረን የለበትም። መመሪያም ደንብን መቃረን የለበትም። ከተቃረነም ውድቅና ተቀባይነት የሌለው ይሆናል። ሆኖም በተደጋጋሚ ጊዜያት የትምህርት ሚኒስቴር ራሱ በሚያወጣው መመሪያ ከደንብና ከአዋጅ አልፎ ህገ መንግስቱን በመቃረን የሙስሊሞችን መብትን ለመሸራረፍ ሲፈልግ ተስተውሏል። በተደጋጋሚ ጊዜያት መመሪያዎችን ሲያወጣ ለሙስሊሞች ብቻ ሳይሆን ለሁሉም ተማሪዎች ነው ብሎ ሲያስተባብል ይደመጣል። በተግባር ግን ሁሌም ኢላማ ሲያደርግና ለማገድ ሲጥር የሚታየው ሙስሊም ተማሪዎችን ነው። ነገሩን በምሳሌ ከገለጽነው በረመዳን ወር ውስጥ በቀን ትምህርት ቢሮ መመሪያ በማውጣት በየትምህርት ቤቱ በሚዘጋጀው የምገባ ሂደት ለሁሉም ተማሪ ተገኝቶ መመገብ ግዴታው ነው ብሎ መመሪያ እንደ ማውጣት ነው። በዚህ ምሳሌ መመሪያው ለሁሉም ነው ቢባልም በረመዳን በቀኑ ጊዜ የጾሙ መመገብ የማይችሉትን ሙስሊሞችን በተለየ ኢላማ እንደሚያደርግ እሙን ነው። ለማንኛውም የአሁኑን የትምህርት ቢሮ መመሪያን ባላየውም በ1999 የትምህርት ሚኒስቴር አዘጋጅቶ በነበረው መመሪያ በጊዜው በሰለፊያ ጋዜጣ ላይ በብዕር ስም አስነብቤ ከነበርኩባቸው ጽሁፎች መካከል ቀጣዩን በጉዳዩ ላይ ግንዛቤ እንዲኖረን ዘንድ እንዳለ ቀርቧል። መልካም ንባብ። ሃይማኖታዊ መብትን የሚጻረረው የትምህርት ሚኒስቴር መመሪያም። በየዘመኑ የነበሩ የኢትዮጵያ መሪዎች ህገ መንግስት ቢኖራቸውም ህገ መንግስቱን እንዳሻቸውን በመተርጎም ባሰኛቸው መንገድ ሲጠቀሙበት ቆይተዋል። ይህ እንዳይሆን በ1987 የጸደቀው ዘመነኛው ህገ መንግስት ከቀድሞዎቹ በተሻለ መልኩ ማብራሪያ ተቀምጦለታል። ህገ መንግስቱን በወቅቱ ያጸደቁ አካላት በእያንዳንዱ አንቀጽ ምን ማለት እንደፈለጉ በቃለ ጉባኤ አስፍረዋል። ማንኛውም ግለሰብ ይሁን የመንግስት መስሪያ ቤት አንቀጹን ብቻ ወስዶ ለራሱ የሚመቸውን ትርጉም የመስጠት መብት የለውም። ሆኖም ትምህርት ሚኒስቴር ልክ እንደ ቀደምት ጊዜ የህገ መንግስቱ ማብራሪያና ቃለ ጉባኤ ወደ ጎን ትቶ ለአንቀጾች አዲስ ትርጓሜ አበጅቶ ለሙስሊሙ የታለመ የሚመስል መምሪያን አዘጋጀ። የህገ ወጡ መመሪያ ችግር ከርዕሱ ይጀምራል። ርዕሱ በትምህርት ተቋማት የአምልኮ ስርዓት የሚመለከት የወጣ መመሪያ ይላል። ይህም ማለት በአንድ እምነት ውስጥ ጣልቃ በመግባት መንግስት የአምልኮ ስርዓት አወጣ ማለት ነው። ይህ ደግሞ በህገ መንግስቱ አንቀጽ 11 ንዑስ አንቀጽ 3 ላይ በመንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም የሚለውን በቀጥታ ይቃረናል። አዋጅ ቁጥር 471/98 ትምህርት ሚኒስቴር እንዲህ ያለውን ጸረ ህገ መንግስታዊ መመሪያ እንዲዘጋጅ ስልጣን ይሰጠዋልንም? አዋጁ ትምህርት ሚኒስቴር አወጣዋለሁ የሚለውን ከህገ መንግስቱ ጋር የሚቃረን መመሪያ የማዘጋጀት ስልጣን ተሰጥቶኛል ሊል አይችልም። መመሪያው በክፍለ 1 አንቀጽ 4 የመመሪያው አስፈላጊነት በሚለው ርዕስ ስር በኢፌዴሪ ህገ መንግስት በአንቀጽ 25 በሃይማኖቶች ምክንያት አድሎ እንደማይፈጸም የተደነገገውንና በአንቀጽ 27 የተደነገገው የሃይማኖት ነጻነት በትምህርት ተቋማት ተግባራዊ ማድረግ እንዲሁም በዚሁ የኢፌዴሪ ህገ መንግስት አንቀጽ 90 የተመለከተውን ትምህርት በማንኛውም ረገድ ከሃይማኖት፣ ከፖለቲካ አመለካከቶችና ከባህላዊ ተጽዕኖዎች ነጻ በሆነ መንገድ መካሄድ አለበት የሚለው ተፈጻሚ ማድረግ ይላል። ይህ የህገ መንግስት አንቀጽ ሁሉም ሰዎች እኩል መሆናቸውን እንጂ እኩል ስለሆኑ ልዩነት እንዳይደረግባቸው ሃይማኖታዊ ነጻነታቸውን ንጠቁ ይላልን? ሁሉንም ያለ ልዩነት በእኩልነት ማስተናገድና በህግ ፊት እኩልነታቸውን ማረጋገጥ ወይስ ሌላ ዓላማ አለው? በመመሪያው አስፈላጊነት ስር በአንቀጽ 27 የተደነገገውን የሃይማኖት ነጻነት በትምህርት ተቋማትም ተግባራዊ ማድረግ ይላል። ህገ መንግስቱ በአንቀጽ 27 ስር የፈቀዳቸውን የሃይማኖት ነጻነት የምናስፈጽመው ተግባራዊ ማድረግ ወይስ የተፈቀደውን በመከልከል? ይህ መመሪያ በህብረት ሰላትን ይከለክላል። ህገ መንግስቱ አንቀጽ 27 እና 1 ግን ይፈቅዳል። ይህ የትምህርት ሚኒስቴር መመሪያ በህገ መንግስቱ የተረጋገጡትን የሃይማኖት መብቶች በማንኛውም ቦታ ለማረጋገጥ የወጣ ከሆነ ዓላማው ሊፈጸም የሚችለው በሌሎችም ቦታዎች ሲተገበሩ የነበሩ መብቶችን በማረጋገጥ እንጂ በመገደብ አይደለም። መመሪያው ግን መብትን የሚሸራርፍ ብሎም የሚያግድ ነው። የህገ መንግስቱ አንቀጽ 90 ከሃይማኖት ተጽዕኖ ነፃ መሆን ያለበት ትምህርቱ እንጂ ተማሪው አይደለም። ትምህርቱ ዓለማዊ ይሁን የሚለውን ስርዓት ለማረጋገጥ የወጣ መመሪያ ከሆነ ይህ መርህ ሊረጋገጥ የሚችል የአምልኮ ስርዓቶችን በመገደብ ሳይሆን በትምህርት ስርዓት ውስጥ የሃይማኖት ተጽዕኖን በመግታት ነው። በህገ መንግስቱ አንቀጽ 25 መሰረት እንደ መመሪያው የዚህ ወይም የዚያ እምነት ተከታይ ነኝ ወይም ናት የሚል በተማሪዎች መካከል ምንም አይነት ልዩነት እንዳይኖር ማድረግ አግባብ አለመሆኑን ያስረዳል። ተማሪዎቹ መጀመሪያውንም የተለያየ እምነት ስላላቸው በእምነታቸው መሰረት ልዩነት ይኖራቸዋል። ነገር ግን እንደ ህገ መንግስቱ በዚህ ልዩነት ምክንያት አድሎ እንዳይኖር ነው መደረግ ያለበት እንጂ ልዩነትን መናድ አይደለም። ተማሪዎቹ በህገ መንግስቱ አንቀጽ 27 የተረጋገጠላቸውን የፈለጉትን እምነት የመከተልና የመተግበር መብታቸው ሲረጋገጥ እንደ እምነቱ ልዩነት በተማሪው መካከል ልዩነት ይኖራል። ይህ የመመሪያው ዓላማ ጸረ ህገ መንግስትና ሁሉንም ሃይማኖት ጨፍልቆ አንድ ወይም አንድ ወደ ማድረግ የሚሄድ ነው። ይህ ደግሞ የማይሞከር ቅዠት ነው። የመመሪያው ዓላማ በሚለው ርዕስ ስር ዓላማውን ለማሳካት ተብሎ ከስር የተዘረዘሩት እርምጃዎች አድሎን ከማስቀረት ይልቅ የሃይማኖት ነጻነትን ለመገደቡ ያለሙ ናቸው። አድሎን ማስቀረት የህገ መንግስቱን አንቀጽ 25ን መተግበር ማለት ነው። ይህ ደግሞ ሁሉንም ሳያበላልጡና ለአንዱም ሳያዳሉ በእኩል ዓይን ማየት እንጂ የሃይማኖት ነጻነትን ማገድ አይደለም። መመሪያው በዓላማ 5.3 ስር የተቀመጡት ትክክለኛ ህገ መንግስታዊ ናቸው። ነገር ግን ዓላማውን ለመተግበር የተደነገጉ ድንጋጌዎች ሁሉም ከዓላማው እጅጉኑ ተጻራሪ ናቸው። በመመሪያው ክፍል 2 ስር ሂጃብን ይፈቅድና ኒቃብን ይከለክላል። ይህ አገላለጽ በራሱ ችግር አለበት። በመጀመሪያ ደረጃ ሂጃብ ማለት የቱ ነው? ይቺ ወንዶችን የሚያጓጓት ጥምጣም አይነት ነች ሂጃብ ወይስ ጅልባብ የሚባለው አሊያም ዋጅብነቱ በከፊል ዑለሞች የሚታወቀው ኒቃብ የቱ ነው? ትምህርት ሚኒስቴር በሃይማኖታዊ ጉዳይ ጣልቃ ገብቶ ይህ ይቻላል፣ ይሄኛው ደግሞ አይቻልም ማለት ይችላልን? ሃይማኖቱን የመተርጎም ስልጣን የመንግስት ወይስ የሃይማኖቱ ምሁራን? መመሪያው አለባበስ በሚል ርዕስ ስር የክርስትና እምነት ተከታይ መነኮሳትና ካህናት እንዲሁም የእስልምና እምነት ተከታይ ሼኾች ብቻ በትምህርት ተቋማት ቆብ ሊያደርጉ ወይም ሻሽ ሊጠመጥሙ ይችላሉ ይላል። ለመሆኑ ማነው መነኮሳት፣ ካህናትና ሼኮች እንደሆኑ የሚለየው? ትምህርት ሚኒስቴር በምን መልኩና መመዘኛ ይህን ሊል ይችላል? ይህስ በህገ መንግስት አንቀጽ 11 መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም የሚለውን አይጥስምን? መመሪያው በትምህርት ተቋማት ግቢ በምንም መልኩ የማንኛውም ሃይማኖት ተከታዮች በቡድን የአምልኮ ስርዓት መፈጸም አይችልም ይላል። ህገ መንግስቱ ማንኛውም ሰው የማሰብ፣ የህሊናና የሃይማኖት ነጻነት አለው። ይህ መብት ማንኛውም ሰው የመረጠውን ሃይማኖት ወይም እምነት የመያዝ ወይም የመቀበል፣ ሃይማኖቱን በይፋ ሃይማኖቱን እምነቱን ለብቻ ወይም ከሌሎች ጋር በመሆን በይፋ ወይም በግል የማምለክ የመከታተል መብትን ያትታል ይላል። ስለሆነም ትምህርት ሚኒስቴር መመሪያ ህገ መንግስቱን በመግለጽ የሚቃረን በመሆኑ ተፈጻሚነት አይኖረውም። ይህ የትምህርት ሚኒስቴር መመሪያ ኢትዮጵያ ተቀብላ ያጸደቀችውን ዓለም አቀፍ ህጎች በቀጥታ የሚቃረን ነው። ለአብነት በዩኔስኮ የሰብአዊ መብት ስምምነት ላይ እያንዳንዱ ሰው የሀሳብ፣ የህሊናና የሃይማኖት ነጻነት መብት አለው። ይህም መብት ሃይማኖቱን ወይም እምነቱን የመለወጥ ነጻነትን ብቻውን ወይም ከሌሎች ጋር በህብረት በይፋ ወይም በግል ሆኖ ሃይማኖቱን ወይም እምነቱን የማስተማር፣ በተግባር ለመግለጽ የማምለክና የማክበር ነጻነትን ይጨምራል ይላል። ታዲያ ትምህርት ሚኒስቴር ይህን የዩኔስኮን ዓለም አቀፍ ስምምነት የሚጥስ መመሪያ እንዴት አዘጋጀም? በኢትዮጵያ ህገ መንግስት መሰረት ማንም አካል ስላሰኘው ብቻ የአንዱን ሃይማኖት ተግባር ማገድ እንደማይችል ተገልጿል። ህገ መንግስቱ በአንቀጽ 27 ላይ የሃይማኖትንና እምነትን የመግለጽ መብት ሊገደብ የሚችለው የህዝብ ደህንነት፣ ሰላም፣ ጤና፣ ትምህርት፣ የህዝብ የሞራል ሁኔታ፣ የሌሎች ዜጎችን መሰረታዊ መብቶች፣ ነጻነቶችና መንግስት ከሃይማኖት ነጻ መሆኑን ለማረጋገጥ በሚወጡ ህጎች ይሆናል ይላሉ። ነገር ግን መመሪያው በድፍኑ የተከለከሉት ሃይማኖታዊ ድርጊቶች በህገ መንግስቱ እንደተጠቀሰው አደገኛ ሁኔታ ስለመፍጠራቸው የቀረበ ነገር የለም። ገና ለገና ይሆናሉ ተብለው ሳይሆን ፈጥረው ሲገኙ ብቻ ነው። ይህም ቢሆን ዝም ተብሎ በአንድ መስሪያ ቤት ፍላጎት ብቻ የሚሆን ሳይሆን በህገ መንግስቱ አንቀጽ 13 ላይ እንደተገለጸው ከዓለም አቀፍ መሪዎች ጋር በተጣጣመ መንገድ መተርጎም ይኖርበታል። በዩኔስኮ ዓለም አቀፍ የሰብአዊ መብቶች ሰነድ አንቀጽ 29 እንዲህ ይላል። እያንዳንዱ ሰው በመብቶቹ በነጻነቶቹ በሚጠቀምበት ጊዜ የሚታገደው የሌሎችን መብቶችና ነጻነቶች በሚገባ ለማስከበር ብቻ በተደነገጉ ህጎችና የግብረ ገብነት የጠቅላላውን የህዝብ የጸጥታና ደህንነት በዴሞክራሲያዊ ማህበራዊና ትክክለኛ የሆነው ተፈላጊ ጉዳይ ለማርካት በተወሰነው ብቻ ነው። በመግቢያችን እንደገለጽነው ህገ መንግስቱን መተርጎም ያለበት በማብራሪያውና በወቅቱ ሲጸድቅ በነበረው ቃለ ጉባኤ አማካኝነት መሆን ይኖርበታል። ሃይማኖታዊ ተግባር ላይ የሚጣል እገዳን በሚመለከት ለምሳሌ በ1948 በወጣው ህገ መንግስት አንቀጽ 40 እንዲህ ተቀምጧል። የህዝብን መልካም ጸባይ ወይም ጸጥታን ወይም ፖለቲካ ረገድ የሚያውክ ካልሆነ በቀር በንጉሰ ነገስቱ መንግስት ግዛት የሚኖሩ ሰዎች በህግ የሃይማኖታቸው ስርዓትን አክብረው በነጻ ለመፈጸም አይከለከሉም ይላል። ይህ ገደብ ህገ መንግስቱ የነበረ መሆኑን ያስገነዝበናል። እንደዚሁም በዓላማው ስር በህገ መንግስቱ አንቀጽ 27 ስር የተገለጹ ገደቦችን በህግ አግባብ ገደብ ለመጣል መሟላት ያለበት ጉዳይ የተባለው ገደብ ህጋዊ የአሁኑ ህገ መንግስት ውስጥ በግልጽ የተቀመጡ የህብረተሰቡ ውስጥ ጥቅሞች ለማስጠበቅ አድሏዊነት ነው የሚያስከትል መሆን የለበትም ከሚለው የሰብአዊ መብት ኮሚቴ ማብራሪያ አንጻር ስንመለከተው መመሪያው አድሏዊ ውጤትን የሚያስከትል ነው። ምንም እንኳ መመሪያው አንቀጽ 5.2 አድሎን የማስወገድ ዓላማ አለኝ ቢልም ዝርዝር ድንጋጌዎችን ስንመለከት በአንድ ሃይማኖት በኢስላም ላይ ያነጣጠሩ ሆነው እናገኛቸዋለን። ከዚህም በላይ ሊነጻጸሩ የማይችሉ ነገሮች በአንድ ላይ መጨፍለቅ በራሱ አድሏዊ ነው። ስለዚህ ጠቅላላ መመሪያው በሃይማኖት ላይ እንደተደረገ ገደብ ዓለም አቀፍ ሰብአዊ መብት ድንጋጌዎች በተለይ ICCPR ቅድመ ሁኔታዎች ጋር የማይጣጣም ነው። መመሪያ ረቂቅ ከህገ መንግስቱ ጋር በግልጽ ይጋጫል። ስለ ገደብ የሚያወሳውን የአገራችን ህገ መንግስት አንቀጽ 27 ቁጥር 5 በህግ አተረጓጎም መሰረት የልዩ ሁኔታ ወይም exception ሲሆን እንደነዚህ ያሉ የልዩ ሁኔታ አንቀጾች መተርጎም ያለባቸው በጠባቡና በጥብቅ ሁኔታ መሆን አለበት። ክቡራን አድማጮቻችን ለቀኑ ይዘንላችሁ የቀረብነው መረጃ ይህን ይመስላል። ስለተከታተላችሁ እናመሰግናለን። ከመረጃው ጋር አብሬያችሁ የቆየሁት አናንጣ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።